ዋላችሁ። ወንድማችን ኤልያስን ስንሰናበት በጥልቅ እንድናስብ ላበረታታ እፈልጋለሁ። አሁን ቅድም እንደሰማነው ወንድማችን ዮናስ ሲናገር በጥልቅ የሚያስብ ሰው ነበረ ኤልያስ። ሙዚቃዊ ሰውነቱ ብቻ ሳይሆን እንዲሁ ሰብአዊ ሰውነቱም በጣም የሚስብ ሰው ነው ኤልያስ። ኤልያስ ለብዙዎቻችሁ ወዳጅ ነበር። ከወዳጆቹ ጋር ሳወራ፣ በሙዚቃ ዓለም ከተገናኙት ከቤተ ዘመዱም ጋር ሳወራ ደግነቱን ነው ብዙ ሰው የሚነግረኝ፣ ፍቅሩን ነው፣ ቸርነቱን ነው የሚነግረኝ። ከሁሉ በላይ ግን ልቤን የሚማርከው honesty ው፣ ለሕይወት ያለው አመለካከትና እውነተኛነቱ፣ ቀላማጅ አለመሆኑ በጣም በጣም አድርጎ ነው ወደ ውስጥ የሚገባው። እና ይሄን ሰው ሳስብ ከኤልያስ ጋር የተዋወቅነው ረዥም ጊዜ ነው። ምናልባት የዛሬ 21 ዓመት ገደማ እኔ የምሰራበት Scripture Union የሚባል ወይም ቃለ እግዚአብሔር አንባቢዎች ማህበር የሚባል፣ እዚያ ማህበር ውስጥ እሱና ሌሎችም እንደነ ብንያም በድሩ፣ እሱም ሌሎችም ያሬድ ትምህርት ቤት፣ ያሬድ የሙዚቃ ትምህርት ቤት የሚማሩ ወጣቶች መጥተው እዚያ አንድ ባንድ ለመመስረት ስንነጋገር ትዝ ይለኛል። እና ያንን ባንድ ካቋቋሙ በኋላ መንፈሳዊ መዝሙሮች በየቦታው እየዘመሩ በጣም ልብ በሚነካ መንገድ ያቀርቡ እንደነበር አስታውሳለሁ። እኔ ከዚያ በኋላ ከሀገር ወጣሁ፣ መልሼ መልሼ መጣሁኝ። በአንዳንድ ምክንያት ያ ባንድ ሊቀጥል አልቻለም። ይሁን እንጂ አስታውሳለሁኝ ኤልያስን ጊታር ይዞ ሲጫወት ሳየው፣ በተለይ በ lead ጊታር ሲያነዝር አውታሮቹን ስመለከት በጣም እመሰጣለሁ፣ በጣም እመሰጣለሁ በችሎታው። የሙዚቃ እውቀት የለኝም። ይሁን እንጂ ደግሞ ማንንም ማንንም ሊመስጥ የሚችል ብርቱ ጉልበት እንደነበረው አይቻለሁኝ። እኔ እንግዲህ በእውነት ወዳጆቹን በተለይም ደግሞ ቤተሰቦቹን በጣም ለእኔ ቅርብ ናቸው። እናቱ፣ እህቶቹ፣ ወንድሙ በጣም እግዚአብሔርን የሚፈራ ቤተሰብ ነው። እግዚአብሔር ያጽናናችሁ፣ እግዚአብሔር ያበርታችሁ። የርኅራኄ አባት የመጽናናት ሁሉ አምላክ የተባለው እግዚአብሔር ለእናንተ መጽናናትን ይስጥ። እሱ እንዴት እንደሚያጽናና ስለሚያውቅ በእኛ ንግግር አይደለም፣ በሱ መንፈስ ያጽናናችሁ። ይህን ማለት እፈልጋለሁኝ። ከሞት ጋር መቼም ትልቅ መፋጠጥ ነው የያዝነው። ኤልያስ በጣም በተደጋጋሚ ስለሱ ሲነገር እናንተ ሰምታችኋል። በቴሌቪዥንም በነበሩ ውይይቶች ላይ አንድ መጽሐፍ ይወዳል ኤልያስ። ብዙ መጽሐፍ ሳያነብ አልቀረም፣ ግን በተለይ አንድ መጽሐፍ ይወዳል፣ መጽሐፍ ቅዱስ። ይሄን ደጋግሞ ነው የሚያነሳው፣ በይፋ ነው የሚያነሳው። ለሕይወቱ መመሪያ እንደሆነ ይናገራል። ባልንጀሮቹን ስለዚህ መጽሐፍ ይነግራቸዋል፣ ይወያያሉ። ሕይወቱ በዚህ እንደተቃኘ ይሄ ሰው በተደጋጋሚ ሲናገር ሰምቼዋለሁ። ስለዚህ እሱ ከሚወደው መጽሐፍ ሳናነብ ይህን ስንብት ማድረግ በእውነት ነውር ነው ብዬ ነው የማስበው። ይሄ ኤልያስ የሚወደው መጽሐፍ መጽሐፍ ቅዱስ ምን ይላል ማለት መቻል አለብን። በዚህ አጭር ጊዜም እንኳን ቢሆን እኔ ከሞት ጋር ያለውን ግንኙነት ስመለከት አሁን እዚህ ሁላችንም በሞት ፊት ነው ያለነው። አንዳንድ ጊዜ ሞትን ላለማየት ሁሉ አይናችንን ዞር ማድረግ እንፈልጋለን። ግን እንደ ሞት ያፈጠጠ ነገር የለም። በእውነት እንደ ሞት ትልቅ እውነታ የለም። የመኖርን ያህል እውነት ነው ሞት። ስለዚህ ወዲያም ወዲህም ልናደርገው አንችልም። አንዳንዴ እናባብለዋለን፣ በዘፈን በጭፈራ እናባብለዋለን። ጸጋዬ ገብረመድኅን እንዳለው ሞትም ይሙት ምን አባቱ ሞትም ይሙት እያልን እየጨፈርንም እያባበልንም ለመሸኘት እንሞክራለን። ግን በጣም ፊታችን የተጋረጠ እውነታ ነው ሞት። አንዳንድ ጊዜ ሞት እሱን ከማሰብ ይልቅ መኖርን ማሰብ ይሻላል እያልንም እንሸነግለዋለን። አንዳንድ ጊዜ ሞትን የምናሸንፈው በምንኖርበት ኑሮ ላይ የምናደርገውን አስተዋጽኦ በማሰብ ነው። በጣም በጎ ስራ ከሰራን ሞት ተሸነፈ ማለት ነው ብለን እናስባለን። በአንድ ወገን ትክክል ነው። ቢሆንም ግን ሞት ደግሞ ያፈጠጠ ትልቅ አውሬ ነው። ፊታችን የተጋረጠ ልንሸሸው ማንችል ትልቅ እውነታ ነው። እኔ አቶ ሰይፉ መታፈሪያ ፍሬው የጻፉት አንድ ግጥም አለ ስለ ሕይወት፣ ሕይወትን እንደ ስኳር ነው የሚስሏት እሳቸው። ግጥሙ በቀጥታ ቃል በቃል ባልለውም ሀሳቡ ምንድን ነው? ሰውየው ሕይወትን በመዳፉ ላይ እንዳለች ትንሽ ስኳር ይልሳታል፣ ይልሳታል፣ ይልሳታል። አቤት ስጥም! ልሶ ልሶ ሲጨርሳት መላሱ መዳፉን ሲነካው ማለቋ ታወቀው፣ አፉን ደምደም አለው ይላሉ እሳቸው። ምን ማለታቸው ነው? ጣፋጭ ናት ሕይወት፣ ግን ሽው ብላ ታልቃለች። ደሞ ይታወቀናል። ምላሳችን መዳፋችንን ሲነካው ምሬቱ ይታወቀናል፣ ማለቋ ይታወቀናል። እንግዲያው ሞትን አንሸሻትም፣ ፊት ለፊት የምንጋፈጣት ነገር ናት። እንዴት እንጋፈጣት ነው አሁን ጥያቄው። ሞትን ምን እናድርገው? ጎምላላ ሞት በየበራፋችን እየመጣ ልወስድ ነው ይላል። ምንም ቀኝ ግራ የለም፣ ምንም አቤቱታ ይግባኝ የለም። ይቀማል የሰዎችን ሕይወት። እንደዚህ በጣም ወጣት የሆኑትንም ሰዎች ሕይወት ይቀማል። እንግዲያው ሞት እንዴት ነው የሚሸነፈው የሚለውን ማሰብ በጣም ያስፈልጋል ብዬ እኔ እላለሁኝ። የዛሬ 2000 ዓመት ገደማ አንድ ሰው ይኖር ነበር። በጎ ነገር ያስተምር ነበር፣ ይሰብክ ነበር፣ ድውያንን ይፈውስ ነበር፣ ሙታንን ያስነሳ ነበር፣ የእግዚአብሔር መንግሥት ይሰብክ ነበር። ግን ሰዎች ጠሉት። ሰዎች ሊቀበሉት አልፈለጉም፣ አሳጡት። በኋላ ወደ መስቀል ወሰዱት። ታውቁታላችሁ ይህን ሰው መድኃኒታችን ኢየሱስ ክርስቶስ። ሞትን መድኃኒታችን ኢየሱስ ክርስቶስ እንደ ጨዋታ አላየውም፣ እንደ ቀልድ አላየውም። እንዲያውም ሁላችን እንደምናውቀው አባት ሆይ ቢቻል ይህች ጽዋ ከኔ ትለፍ ብሎ የለመነ ነው። ሞት መሪር እንደሆነች የሚያውቅ ነው። ግን ስለኛ ቀመሰልን ሞትን። መድኃኒታችን ኢየሱስ ክርስቶስ ከሞት ሩቅ ሆኖ ሐዘንተኞችን የሚያጽናና አይደለም፣ ሞትን ቀምሶ የሚያጽናናን ነው። ቀመሳት ሞትን፣ በመስቀል ላይ ሞተ። ግን የእሱን ሞት ልዩ የሚያደርገው ከሁላችንም ሞት እሱ በሞት አልተረታም። ይልቅ መስቀል ላይ ሞትን ገደለው። ሐዋርያው ጳውሎስ እንደሚናገር ሞትን ቀጣው፣ በሞቱ ሻረው ነው የሚለው። የሞት ድንፋታ፣ የሞት ጉልበት ሟሸሸ መስቀል ላይ። ምክንያቱም የሞተው ንጹሕ ሰው ነበራ። የሞተው እንከን የሌለበት ንጹሕ የእግዚአብሔር ልጅ ኢየሱስ ክርስቶስ ነበረ። ምክንያቱም የሞት ጉልበት ኃጢአት ላይ ስለሆነ ያንን ኃጢአት ሲሽር ሞት ሟሸሸ፣ አቅም አጣ። ይሄንን መጽሐፍ ቅዱስ በተለያየ መንገድ ይናገረዋል። በተለይ ግን ዕብራውያን ላይ አንድ ጥቅስ ልጠቅስላችሁ እፈልጋለሁኝ። እሱን እጠቅስላችኋለሁ። ግን ቆሮንቶስ ምዕራፍ 15 ላይ 53 እስከ 57 ያለውን ላንብብና ከዚያ ነገሬን ቀስ ብዬ ሰበስባለሁ። እንዲህ ይላል፣ እንደ ፉከራ ነው የሚናገረው። ሞት ሆይ መውጊያህ የታል? ይላል ሐዋርያው ጳውሎስ። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታለ? የሞት መውጊያ ኃጢአት ነው። የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ብሎ ይላል። በጣም ግልጽ አድርጎ ነው የሚያመጣልን። ሞት በየደጃፍ እየመጣ የሚያስፈራራበት ሹሉ መውጊያው ምንድን ነው? ለምንድን ነው የምንፈራው ሞትን? ለምንድን ነው የምንሳቀቀው? ምክንያቱም ስለት ይዟላ። ስለቱ ኃጢአት ይባላል። ሁላችን ኃጢአት ስለሰራን ከሞት አናመልጥም። የሞት መውጊያ ኃጢአት ነው እና መድኃኒታችን የታገለው ከኃጢአት ጋር ነው። ከስሩ ነው የመነገለው። ኃጢአት አልባ የሆነውን ራሱን መስዋዕት ሲያደርግ የሞት ጉልበት ደከመ። የሞትን መውጊያ ሰንኮፉን ነቀለ። ኃጢአት የሚባለውን ነቀለ። እንግዲያው በእርሱ የሚያምኑ ሁሉ ነፃ እንዲወጡ፣ ከሞት ነፃ እንዲወጡ አደረገ። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? ነገር ግን በጌታችን በኢየሱስ ክርስቶስ ድል መንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። እግዚአብሔር ይመስገን። እንግዲያው ወንድሞቼና እህቶቼ ሞት ተሸንፏል፣ በእርግጥ ተሸንፏል። ለምን? የሚፎክርበት ጉልበቱን ነጠቀዋ። ሞት የመጣ ሁላችን እንደምናውቀው በኃጢአት ምክንያት ነው። በአዳም ኃጢአት ምክንያት፣ በእኛ ኃጢአት ምክንያት ነው። ያንን ምክንያቱን ሲወስድበት ጉልበት አጣ። በክርስቶስ ኢየሱስ የሚያምኑ፣ አንተ ብቻ ታዋጣኛለህ፣ ታድነኛለህ ብለው ወደ እሱ የሚማጠኑትን ሙጥኝታቸውን የሚሰማ አምላክ አለ። ከሞት ፍርሃትም ነፃ ያወጣቸዋል። እንዲያውም ሲናገር እዚህ የዕብራውያን ላይ እሷን ጥቅስ ልጥቀስና ወደ ድምዳሜ ብመጣ ጥሩ ይመስለኛል። በጣም በሚያስገርም ሁኔታ የዕብራውያን ጸሐፊ ምዕራፍ 2 ላይ እንደዚህ ይለናል። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እነሱ ደግሞ በሞት ላይ ስልጣን ያለውን እሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። መድኃኒታችን ስጋ የለበሰው ስጋ የሆነው መሞት እንዲችል ነው። የሞትን ስልጣን መሻር እንዲችል ነው በሞቱ እና እድሜ ልካቸውን ስለ ሞት ፍርሃት የሚቃትቱትን ነፃ እንዲያወጣ እሱ ራሱን ሰጠ ብሎ ይላል። እግዚአብሔር ይመስገን። ስለዚህ ትንሣኤው የሞትን ጉልበት አሟሸሸ። መድኃኒታችን ኢየሱስ ክርስቶስ ከሞት ተነሳ። ምክንያቱም አባቱ ሲያረጋግጥለት የአንተ ሞት ንጹሕ ነው፣ አንተ ሳትበድል ነው የሞትከው፣ የአንተ ሕይወት ቁርባን ነው፣ መባ ነው፣ ንጹሕ መስዋዕት ነው። እንግዲያው ከሞት አስነሳለሁ አለው፣ መሰከረለት። በሱ ትንሣኤ የሚያምኑ ሁሉ ይነሳሉ። እግዚአብሔር ይመስገን። ስለዚህ ይህንን በድፍረት ለማወጅ እድል የሰጠኝ የእግዚአብሔር ቃል ወንጌል ነው። ይሄ ወንድማችን ኤልያስ የሚወደው መጽሐፍ ይሄንን ድፍረት ይሰጠኛል። በጣም ለእኔ ብቻ አይደለም፣ በእሱ ለሚያምኑ ሁሉ። ይሄንን እንድንፋጠጥ ስለፈለግኩኝ ነው ወደዚህ የመጣሁትና ከእናንተም ጋር መነጋገር የፈለግኩት። አንድ ሌላ ገጣሚ ሄንሪ ሎንግፌሎ የሚባል እሱ ምን ይላል? ሕይወት እውን ናት፣ ሕይወት የምር ናት፣ መቃብር ግን ግቧ አይደለም። አፈር ነህና ወደ አፈር ትመለሳለህ የተባለው ስለ ነፍስ ስለ ስጋ ነው እንጂ ስለ ነፍስ አይደለም ይላል። ወደ አፈር የሚመለሰው ስጋ ብቻ ነው። ያቺ ነፍስ የምትባለዋ ግን አለች አለች። የእሷን የዘላለም ዕጣ ፈንታ አሁን ነው ማሰብ። ስለ እሱ እግዚአብሔር ልቡናችን ወደዚያ እንዲያቀናው በጣም እማጠናለሁ። እግዚአብሔር ይርዳን ሁላችንንም። ወንድማችንን ስንሸኘው ይህንን እናስብና ወደዚያ ወደ መቃብሩ ስፍራ ስንሄድ አንድ ቀን እነዚህ ሰዎች ምናልባት በከፊል እኔንም እንዲሁ ይሸኙኛል እና እኔ እንግዲህ የት ነው የሚሄደው የሚለውን እናስበው። ድል የነሳውን ኢየሱስ ክርስቶስን የሙጥኝ ካልን ይሄን አረጋግጥላችኋለሁ፣ የዘላለም ሕይወት ዋስትና አለ። ይሄን እናገራለሁ። አንድ መዝሙር እንዲህ ይላል። እኔ ለመዘመር ድምፁን ብቃቱን ስለሌለኝ መቼም በዜማ አላቀርብላችሁም፣ ግን አነበዋለሁ። እንዲህ ይላል። በዓለም ባህር ተጉዤ ሲፈጸም ዕድሜ፣ በሞት ዳግም ስጠራ እኔም በተራዬ፣ ከሞት ወዲያ ባሻገር አልፈራም መከራ፣ ርስቴ በእጁ አለ ከአምላክ ጋራ፣ ልደብቃት ነፍሴን በክንፍ ጥላ ስር፣ ከዓለም ርኩሰት ልሽሽ ወደ ጉያ ልብረር፣ ጌታዬ ሆይ ለአንተ እጅ ነፍሴን እሰጣለሁ፣ አንድ ቀን በክብር አያታለሁ ብሎ ይላል። ይሄ ተስፋና ትምክህት ከጌታችን ከኢየሱስ ክርስቶስ ጋር ባለ ግንኙነት የመነጨ ተስፋና ትምክህት ነው። እግዚአብሔር ለሁላችንም ይህን ያደርግልን። እግዚአብሔር ቤተሰቡን ያጽናና፣ ወዳጆቹን ሁሉ ያጽናና። እግዚአብሔር ይባርካችሁ።